ሰላም ጤና ይስጥልኝ፣ እንደምን ቆያችሁ ውድ አድማጮቻችን። ይህ ፋስት ስፖርት ቲዩብ የዩቲዩብ ቻናል ነው። ይህ ቻናል ስፖርታዊ ክንውኖች በስፋት የሚቀርቡበት የዩቲዩብ ቻናል ነው። ቻናሉን subscribe፣ like በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በዛሬው ፕሮግራማችን የማንቸስተር ዩናይትድን ወቅታዊ አቋም እንመለከታለን። ትላንት ማንቸስተር ዩናይትድ ወደ ክራቨን ኮቴጅ አምርቶ ከፉልሃም ጋር 1 አቻ በሆነ አቻ ውጤት አጠናቋል። ለማንቸስተር ዩናይትድ ሙኒዝ በ own goal ነው፣ በራሱ ጎል ነበረ ያስቆጠረው። 58 ደቂቃ ላይ በራሱ ጎል በተቆጠረበት ጎል ማንቸስተር ዩናይትድ 1-0 ጨዋታውን እየመራ ነበር። ነገር ግን ስሚዝሮ፣ የፉልሃሙ ተጫዋች ስሚዝሮ 73ኛው ደቂቃ ላይ ባስቆጠራት ጎል አቻ መሆን ችሏል። በጨዋታው ላይ ብሩኖ ፈርናንዴዝ ማንቸስተር ዩናይትድ ቀዳሚ የሚሆንበትን የፔናልቲ ጎል ስቷል። በዚህም በበርካታ ደጋፊዎች ዘንድ ከፍተኛ ትችትን እያስተናገደ ይገኛል። አሁን አሁን የማንቸስተር ዩናይትድ ደጋፊዎችና በርካታ የእግር ኳስ ተንታኞች ማንቸስተር ዩናይትድ የአምናውን ማንቸስተር ዩናይትድን እየተመለከትን ነው ወይ? በዚህ ሁኔታች ማንቸስተር እንዴት ነው የሚቀጥለው? አንድ እርምጃ ወደፊት እየሄደ ሁለት እርምጃ ወደኋላ የሚለው ነገርስ ምንድን ነው እያሉ ትንታኔ እየሰጡበት ነው። እኛም ስለዚህ ጉዳይ እያነሳን እንቆያለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። በአንድ እንግዳ ጋብዣ ያለው በእግር ኳስ ላይ ትንታኔዎቹን ይሰጣል። አቶ ሁሴን ይባላል። የማንቸስተር ዩናይትድ ደጋፊ ነው። ስለ ጨዋታው አንዳንድ መረጃዎችን እንለዋወጣለን። እንኳን ደህና መጣ።
እንኳን ደህና ጠበከኝ አብዱልአዚዝ፣ አመሰግናለሁኝ።
እስኪ የትላንትናው የማንቸስተር ዩናይትድ ጨዋታ እንዴት አየኸው?
በእውነቱ ከሆነ ትላንትና እኔ በጣም ጠብቄው የነበረ ጨዋታ ነበረ። ይህንን ያልኩት ምክንያት ደግሞ አመቱ ያው ገና መጀመሩ ነው። ቢሆንም አርሰናል ላይ ያሳዩት ብቃት በጣም የሚያነቃቃና አመርቂ ነበረ። ምንም እንኳ ማሸነፍ ቢሳናቸውም ማለት ነው። ቁጥራዊ መረጃዎችን ስታይ በጣም dominate አድርጎ የጨረሰው ጨዋታና ለደጋፊውም ተስፋ የሚሰጥ አጀማመር አድርጎ ነበረ እና ማንቸስተር እየተጠበቀ ባለበት የፉልሃም ጨዋታ ላይ ደጋፊውን እንደተለመደው ሳያስደስት ወጥቶ ቀርቷል እና በጨዋታው እኔ ትንሽ ተናድጃለሁ። እንደ ደጋፊ ትንሽ ስሜታዊም ሆኛለሁኝ። እንግዲህ ያምናው ነገር እንዳይደገም ጥረት አዎ ያሰጋል።
ያሰጋል ማለት በርካቶች እውነት ለመናገር አርሰናል ላይ ያሳየው እንቅስቃሴ በጣም አስደማሚ ነበር።
እንደዛ አይነት
ቢሸነፍም 1-0 ቢሸነፍም ብዙዎች እንደውም ማንቸስተር ዩናይትድ ያሸነፈ ያህል ነው ስሜታቸውን ሲገልጹ የነበረውና በዚህ በፉልሃም ጨዋታ ደግሞ አሸንፎ ትልቅ ለውጥ እናይበታለን ብለው በጣም ተስፋ አድርገው ነበር።
ትክክል ትክክል። አዎ።
ከዚህ ጋር አያይዤ ማን አሁን ላይ ማንቸስተር ዩናይትድ ባለው ስብስብ ማን ነው ተወቃሽ ሊሆን የሚችለው? ተጫዋቹ ነው? አሰልጣኙ ነው? እስኪ እንደ አንድ ደጋፊ ምንድን ነው ልትል የምትችለው?
በእውነቱ ከሆነ እኔ እንደ አንድ ደጋፊ የማንቸስተር ችግር ይሄ ነው ተብሎ ለመናገር ራሱ የሚያዳግትበት ደረጃ ላይ ደርሷል። ይህንን ያልኩበት ምክንያት ደግሞ ምንድነው? ከሰር አሌክስ ፈርጉሰን ከወጡበት ጊዜ ጀምሮ የተለያዩ አሰልጣኞች መጥተዋል፣ የተለያዩ ተጫዋቾች መጥተዋል። እና አሰልጣኙ ነው ብለህ አሰልጣኝ ስታባርር ውጤቱ አይመጣልህም። ተጫዋቹ ነው ብለህ ተጫዋች አባረህ ሌላ እንትን ተጫዋች በትልልቅ ገንዘብ ወጪ አድርገህ invest አድርገህ ስታመጣ ውጤቱ አይመጣም። በቃ ይሄ አለ አይደለ ስር የሰደደ አይነት ችግር አለበት እና ይሄ ነው ብለህ specific area ውን ጠቅሰህ መናገር የምትችለው አይነት ችግር አይደለም የማንቸስተር ዩናይትድ ችግር። እና እንደውም በቅርቡ ማርከስ ራሽፎርድ ምን ብሏል? የማንቸስተር ችግር በጣም ስር የሰደደ ችግር ነው እና ገና rebuild ራሱ መደረግ አልጀመረም ማለት ችግርን ለመፍታት መጀመሪያ ችግሩ መታወቅ አለበት ብሏል። እና የማንቸስተር ችግር እኔ እንደሚገባኝ እንደ ደጋፊ ይኸው ከአስራ ምናምን ዓመት በላይ ደጋፊ ነኝ እና ይሄ ነው የምትለው ችግር ራሱ አውጥተህ ለመናገር የሚያዳግት አይነት ሁኔታ ላይ ነው ያለው አሁን ላይ።
ግን ወደ ውጤት እንዲመጣ በሊጉ እየተወዳደረ ነው፣ ደጋፊዎች ይጠብቃሉና የተሻለ ውጤት ማንቸስተር ዩናይትድ አሁን ያለውን ነገር አስተካክሎ የተሻለ ነገር እንዲያመጣ ምን ምን ማድረግ አለበት? ተጫዋች ማስፈረም ነው። አሁን ብዙዎች ብሩኖ ፈርናንዴስ ላይ ተቃውሞ እያነሱ ነው። Bench ሆኖ ለነ ማውንትና ለሌሎች ተጫዋቾች ቅድሚያ ሊሰጥ ይገባል የሚል ሀሳቦችን እየሰጡ ነው። እንደ ቡድን ላይ ምን አይነት መዋቅራዊ ለውጥ ቢያመጣ እንደ ሀሳብ ምን ማድረግ አለበት ትላለህ?
እኔ የማነሳው ነገር ምንድን ነው፣ አሁን ላይ እንግዲህ የተጀመሩ አንዳንድ ተስፋ የሚያሳዩ እንቅስቃሴዎች አሉ። ያንን ነገር አጠናክሮ መቀጠል አለበት። አሁን በተጫዋቾች ዙሪያ፣ በስቴዲየም ዙሪያ ብታይ አዳዲስ ስቴዲየም ፕሮጀክት ላይ ተይዘዋል። Even ከዛ ከ training center ቦታዎች እድሳት እንዳለ እንደ አዲስ ሪፎርሙ መሰራት አለበት ብዬ አስባለሁኝ። ልክ ስቴዲየሙ እንደ አዲስ ይገንባ እንደተባለው ሁሉ ሁሉም ነገር በዛው ልክ ቅርጽ መያዝ አለበት ብዬ አስባለሁኝ። አሁን ላይ የተጀመረው የተጫዋቾች አዳዲስ ግዢዎች አሉ። ክረምት ላይ የተደረጉ እነ ማቲያስ ኩኛ፣ እነ ምቦምቦ፣ እነ ሼስኮ እነሱ አሉ። ይሄ ምንድን ነው የሚያሳየው? የፊት መስመራችን እንዲጠናከር አድርገውታል። ሰሞኑንም ትንሽ ተስፋ ያየነው በእነሱ ነበረ።
በትክክል።
ስለዛ ይሄ rebuilding በሙሉ structure ኡ ላይ መሆን አለበት። ከበረኛ አንስቶ ኦናና አምና ብዙ ነጥብ ያጣንበት ግብ ጠባቂያችን ነው። በሱ ዘንድሮ መቀጠል አንችልም። ከሱ ጀምሮ እስከ ከተከላካይም still ይቀረዋል። Mid ላይ እነ ካሴሚሮ አርጅተዋል። እነሱ አሁን የፕሪሚየር ሊጉን ጫና መቋቋም አይችሉም። እነ ብሩኖ ፈርናንዴዝ ብቻቸውን ብዙ አመት ለፍተዋል። እሱም ያው አሁን የእረፍት አጥቷል። ብዙ ደቂቃዎችን ስለተጫወተ የድካም መንፈስ እየታየበት ነው። እሱን ሊያግዙ የሚችሉ ተጫዋቾች መምጣት አለባቸው። Specifically 6 ቁጥር አሁን ላይ የማንቸስተር ትልቁ ክፍተት እሱን መሞላት አለበት። እና በአጠቃላይ ምንድን ነው፣ ይሄ አሁን ላይ የተጀመረው ስራ ተጠናክሮ ወደፊት እንግዲህ በዚህ ተስፋ እያደረግን የተሻለ ነገር ይመጣል ብዬ አስባለሁ።
እንግዲህ የማንቸስተር ዩናይትድ በቀጣይ በትልልቅ ተጋጣሚዎች አሉበት። ለምሳሌ ከማንቸስተር ሲቲ ጋር፣ በእርግጥ ቀጣይ ከበርንሊ ጋር ነው የሚጫወተው። ቀጣይ ደግሞ ከማንቸስተር ሲቲ፣ ቀጥሎ ከማን ነው?
እውነት ነው፣ እውነት ነው። ከቸልሲ አለን።
ከቸልሲ ያለው እና ጠንካራ እንትን አሉበት። ስለዚህ ማንቸስተር ዩናይትድ ራሱን በደንብ ማደራጀት ካልቻለ ትልቅ እንትን ይገጥመዋልና በቀጣዩ ባሉት በእነዚህ ሶስት ጨዋታዎች ምን ትጠብቃለህ?
እኔ የምጠብቀው አብዱ ምን መሰለህ፣ አሁን ላይ to be frank ከማንቸስተር recent 10 game ኦች፣ 10 ጨዋታዎች ምንም አልጠብቅም። Like ይሆናል ብዬ የማስበው ነገር ግን ምንድነው፣ ወጣ ገባ ነው። ምናልባት በርንሌይ ሊያሸንፍ ይችላል። ሲቲ ላይ ነጥብ ሊጥል ይችላል። አይታወቅ፣ እርግጠኛ ይሄ ነው ብዬ መናገር የምችልበት የማንቸስተር አቋም የለውም። Consistent የሆነ team አይደለም። እስከ ዛሬ ድረስም ያጣው ይሄ consistency ነው። አንድ ጨዋታ ላይ top ይሆንብሃል፣ አንድ ጨዋታ ላይ ደግሞ እንደነ ሰንደርላንድ ራሱ መጫወት የሚያዳግትበት ወቅት face ያደርገዋል። ስለዛ በእርግጠኝነት አሁን ማንቸስተር በርንሌን even 100% ያሸንፋል ብዬ መናገር አልችልም። እና በጨዋታው ላይ decide የሚሆን ነገር ነው። በጨዋታው ላይ ያላቸው ሞራል፣ በጨዋታው ላይ ያላቸው intensity፣ ሁሉ ነገር ያን የሚወሰን ይመስለኛል።
ስለዚህ ማንቸስተር ዩናይትድን top four ም አንጠብቀውም እያልክ ነው ዘንድሮ?
እና እንደኔ ግምት አይመስለኝም። ምክንያቱም ሌሎቹ ቡድኖች ተጠናክረዋል፣ በጣም ተጫዋቾች ገዝተዋል፣ በጣም የሆነ identity ያላቸው ሌሎቹ at least ማለት ነው።
በጣም በጣም
ማንቸስተር እኔ የምሰጋው እንደውም ምንድን ነው የምጠብቀው፣ ከበፊቱ ካለበት 15ኛ ደረጃ ከፍ ብሎ 8 7 ላይ የሚመጣበትን ሁኔታ እገምታለሁ።
በጣም አሪፍ። እንደው እንደ የማንቸስተር ደጋፊ ብትሆንም ግምትህን አስቀምጥልን። Top four ማን ያጠናቅቃል ብለህ ታስባለህ ዘንድሮ? ከ1 እስከ 4 የዋንጫው team ማን የዋንጫው ባለቤት ይሆናል? እና surprise team ደግሞ ማን ሊሆን ይችላል ብለህ ትገምታለህ? ወይ እኔ ላስብ፣ አንደኛ ማን ዋንጫውን ማን ሊያነሳ ይችላል ብለህ ትገምታለህ?
እንደኔ ዋንጫውን ያው አሁን ላይ ገና ነው ለመወሰን፣ ግን አሁን ላይ ካላቸው እንቅስቃሴ አንጻር ስታይ እስኪ ሊቨርፑልንም ዛሬ ማታ የምናየው ይሆናል ከኒውካስትል ጋር።
More እድሉን ለሊቨርፑል የምሰጥ ይመስለኛል።
ሁለተኛ?
ሁለተኛ ያው እንደተለመደው አርሰናል በተጠናከረ ሁኔታ ከእስከዛሬውም በተሻለ ሁኔታ የምትፎካከር ይመስለኛል።
ሶስት?
ሶስተኛ ማንቸስተር ሲቲ ይወጣል።
አራት?
አራተኛ ቼልሲ።
ቼልሲ ይሆናል ማለት ነው። ስለዚህ ማንቸስተር ዩናይትድን 7-8 ነው የምጠብቀው።
7-8 ይወጣል ብዬ አስባለሁ።
Okay፣ እንግዲህ next የማንቸስተር ዩናይትድን ውጤት የምናይ ይሆናል። ከበርንሌ ጨዋታ አላቸው። እንግዲህ መልካም ውጤት እንዲገጥማችሁ እመኛለሁ።
አመሰግናለሁ አብዱልአዚዝ።
እንግዲህ ከአንድ የማንቸስተር ዩናይትድ ደጋፊ ጋር ያደረግኩት ቆይታ ነበረ። እንግዲህ በቀጣይ ስለ ማንቸስተር ዩናይትድ አዳዲስ መረጃዎች ካሉ ይዤላችሁ የምቀርብ ይሆናል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ።